ሲከፋን ምንድን ነው ማድረግ ያለብን? ወይንም ደግሞ ስንናደድ፣ ስንበሳጭ ምን አይነት መፍትሄ ነው መጠቀም ያለብን? ዘጠኝ ዋና ዋና መፍትሄ ናቸው ብዬ ያሰብኳቸውን በቅደም ተከተል ወደ እናንተ አቀርባለሁ። የመጀመሪያውና ዋነኛው ሲከፋን ማድረግ ያለብን ራሳችንን ማረጋጋት ላይ እናተኩር። ምንም ከማድረጋችን በፊት፣ ወደ ማንኛውም ስራ ከመግባታችን በፊት፣ ምንም አይነት ስራን ከመጀመራችን በፊት ራሳችንን ማረጋጋት ላይ ብቻ እናተኩር። ከፍቶን፣ ተናደን፣ ተበሳጭተን ምንም አይነት ስራ ላይ ብንሰማራ ስኬታማ የሆነ ስራ መስራት አንችልም። በሚያስደስትና ፍሬያማ በሆነ መልኩ ስራችንን መከወንና መፈጸም ስለማንችል ቅድሚያ ማድረግ ያለብን ራሳችንን ማረጋጋት ላይ ማተኮር ነው ያለብን። መልካም ንግግሮችን ያደርጋል፣ ያረጋጋኛል ብለን ወደምናምነው ጓደኛ ልንሄድ እንችላለን። ወይ ደግሞ ሃይማኖታዊ ቦታ መንፈሳችንን የምናድስበትን፣ ከመከፋታችን የምንወጣበትን፣ ደስታችንን የምንመልስበትን፣ ጠንካራ የምንሆንበትን ሁኔታ እንፈጥራለን። Green area አካባቢ ልንሄድ እንችላለን። መናፈሻ አካባቢ ሄደን ተፈጥሮን በመቃኘት፣ አየር በመቀበል ራሳችንን ልናረጋጋ እንችላለን። So ማተኮር ያለብን በምንናደድበት፣ በምንከፋበት፣ በምንበሳጨበት ወቅት አትኩሮት መስጠት ያለብን በቅድሚያ ራሳችንን ማረጋጋት ላይ ነው እንጂ ምንም አይነት ስራ መስራት የለብንም። የመጀመሪያው ነው። ሁለተኛ፣ ሲከፋን ምንድን ነው ማድረግ ያለብን? ምንም አይነት የህይወት ውሳኔን ከመወሰን መቆጠብ አለብን። ብዙ ሰው ሲበሳጭ ሲናደድ ነው ትልቅ ውሳኔን የሚወስነው። ይሄ ደግሞ እጅግ በጣም አደገኛ ነው። ያም ማለት ሰው እጅግ በጣም ሲደሰትና እጅግ በጣም ሲናደድ፣ ሲከፋ ውሳኔን ማሳለፍ የለበትም። ምክንያቱም የሚወስነው ስሜቱ ነው እንጂ እሱ አይደለም። በሚናደድበት በሚከፋበት ሰዓት የሚደረገው ውሳኔ ነገ አብዝቶ የሚያስቆጭና የሚያናድድ፣ ከገደል የሚከት ነው የሚሆነው። ስለዚህ ስሜታዊ ስንሆን፣ ስንናደድ፣ ሲከፋን በህይወታችን ትልቅ ቦታ ያላቸውን ውሳኔዎች መወሰን የለብንም። አንዳንዱ ሰው ሲከፋው ከትዳር አጋሩ ጋር ለመፋታት ይወስናል፣ ወይንም ከማይሆን ሰው ጋር ህይወቱን ለመጀመር ይወስናል። የሚወደውን አካል ያስከፋል። ነገ በብዙ ሊያስቆጨው ወይንም ደግሞ ጸጸት ውስጥ ሊከተው የሚችል ነገርን ይወስናል። So ማድረግ ያለብን ምንድን ነው? ሲከፋን፣ በብዙ ስንናደድ ምንም አይነት በህይወታችን ጫና ሊፈጥርብን የሚችል ውሳኔን ማሳለፍ የለብንም። እንዳልኳችሁ ራሳችንን ማረጋጋት ላይ ነው ማተኮር ያለብን ማለት ነው። እውነት ለመናገር ብዙዎቻችን ሲከፋን በምንወስነው ውሳኔ ትላልቅ ጉዳቶች፣ ትላልቅ ውድቀቶች ገጥመውናል። የሆነ ክፊት ደረሰብኝ፣ ብስጭት ገጠመኝ በሚል ትምህርታችንን ያቆምን ስንቶቻችን ነን? ትዳራችንን የፈታን ስንቶቻችን ነን? በጣም ትልቅ ደረጃ ሊደርስ የሚችል ስራን ጀምረን ባልሆነ አቅጣጫ እንዲጓዝ ያደረግነው ስንቶቻችን ነን? ሲከፋን የምንወስነው ውሳኔ እጅጉን በጣም በህይወታችን የሚጎዳንና ለእኛ የማይጠቅም ነውና ውሳኔ ማሳለፍ የለብንም። በሚከፋን ሰዓት ራሳችንን መቆጣጠር ላይ ነው ማተኮር የሚገባን ማለት ነው። አራተኛ፣ ሲከፋን ስንናደድ be silence፣ ንግግር ማብዛት የለብንም። ጸጥታ። በቻልነው መጠን ራሳችንን ገዝተን አንደበታችንን ከንግግር መቆጠብ አለብን። ምክንያቱም በምንናደድበት ሰዓት እንኳንም ቤተሰቦቻችንን፣ እናት፣ አባት፣ እህት፣ ወንድም ወይንም ደግሞ የትዳር አጋር ልጆቻችንን ማስከፋት ይቅርና ፈጣሪያችንንም መውቀስ የምንጀምረው ሲከፋ ነው። መወቀስ የማይገባውን አካል መውቀስ የምንጀምረው፣ ክፉ ልንናገረው የማይገባን አካል ክፉ እንድንናገር የምንገደደው በብዙ ስሜት ውስጥ ስንገባ፣ ክፊት ውስጥ፣ ንዴት ውስጥ ስንገባ ስለሆነ በምንናደድበት በምንከፋበት ሰዓት be silence፣ በቻልነው መጠን ዝም እንበል። ምንም እንኳን ስሜታችን ውስጣችን ተናገር ተናገር የሚል ቢመጣብንም ወይንም ደግሞ እንድንናገር ስሜታችን ቢወሰውሰንም ከመናገር መቆጠብ አለብን። በዚህም ነገ የምንደሰትበትን አቤት ትላንት ይህን ተናግሬ ቢሆን ይሄኔ እንዴት ልሆን ነበረ፣ ወይንም ደግሞ ምን ሆኜ ነው ይሄንን የተናገርኩት ብለን እንዳንል፣ ከጸጸት ባህር ውስጥ እንዳንገባ በከፊታችን ሰዓት silence መሆን እጅጉን ተመራጭና አስፈላጊ ነው ማለት ነው። መከፋታችን እስኪጠፋልን፣ ደስታችን እስኪመለስ ዝምታ እጅግ በጣም አስፈላጊ ነገር ነው። ከማንም ሰው እንዳንጣላ፣ የሰዎችን ልቦና የሚሰብር ቃላትን እንዳናወጣ፣ የሚወዱንን የምንወዳቸውን ሰዎች እንዳናስከፋ ዝምታ እጅጉን በጣም አስፈላጊ ነው። አምስተኛ፣ ሲከፋን የሚጎዳንን ነገር ማድረግ የለብንም። አልኮል መጠጥ ውስጥ መደበቅ፣ የጀመርነውን ስራ ማቋረጥ፣ እቅድን ማስተጓጎል መቆጠብ አለብን። በተሻለን መጠን ስለከፋን ብቻ የምንወስደው እርምጃ ወይንም ደግሞ የምናደርገው ተግባር ውስጣችንን የሚጎዳ፣ ህይወታችንን የሚያበላሽ፣ አንዳች አካልን የሚያስከፋ፣ ጉዟችንን የሚያቋርጥ፣ እቅዳችንን የሚያበላሽ እንዳይሆን አብዝተን እንጠንቀቅ። ሲከፋን ማለት ነው። ከፊታችንን በውስጣችን ብቻ ቆይቶ በዛው ተኖ እንዲጠፋ ማድረግ መቻል እጅግ በጣም ትልቅነት ነው። መከፋታችን ሌላ መከፋት እንዳይፈጥር ነው ይህንን መልእክት እያስተላለፍኩ ያለሁት ማለት ነው። ብዙ ሰዎች በአንድ ነገር ከፍቷቸው ነገ በ100 እጥፍ እንዲከፋቸው የሚያደርጋቸውን ስራ ሲከውኑ ስለሚስተዋል ማለት ነው። ስለዚህ የአሁን መከፋታችን በአሁን ብቻ እንዲያበቃ የሚጎዳንን ነገር ከማድረግ መቆጠብ አለብን። እንዳልኳችሁ አልኮል መጠጥ፣ ህይወታችንን እየመራንበት ያለውን ስራ ማቋረጥ፣ ማቆም አስፈላጊ አይደለም። አሁን ያለንበትን መከፋት በሺ እጥፍ እንድናባዛውና መከፋታችን ማባሪያ እንዳይኖረው ነው የምንሆነው ማለት ነው። ስድስተኛ፣ ሲከፋን፣ ስንበሳጭ፣ ስንናደድ go sleep more advisable ነው።
በጣም ተመራጭ ነው። በመኝታ በእንቅልፍ ማሳለፍ መቻል እጅጉን በጣም ብዙዎች የሚመክሩት ነው። በእንቅልፍ ውስጥ ሆነን ሳለ አእምሯችን የተናደድንበትን የተከፋንበትን ነገር erase ስለሚያደርግልን፣ ስለሚሰርዝልን በብዙ percent እጥፍ መከፋታችንን እንድንቀንሰው ወይንም ደግሞ ንዴታችን እንዲበርድ እንሆናለን። በክፊታችን በንዴታችን ሰዓት በመኝታ ማሳለፍ፣ በእንቅልፍ ማሳለፍ እጅጉን በጣም ይመከራል ማለት ነው። ሰባተኛ፣ ሃይማኖታዊ ትምህርቶችን ማድመጥ። እውነት ለመናገር ከሁሉም በላይ ሃይማኖታዊ ትምህርቶችን ማድመጥ መንፈሳችን እንዲመለስ፣ ከንዴታችን እንድንበርድ፣ ስሜታችን እንዲቀዘቅዝ ያደርጋል። ራስን control አለማድረግ ነው አይደለ? ንዴት፣ መከፋት። ስለዚህ ራስን control የምናደርግበት ደግሞ ትልቁ መፍትሄ ሃይማኖታችንን፣ እምነታችንን በትክክል ስናውቅ ወይንም ደግሞ መንፈሳዊነታችንን መጠንከር ሲችል ከስሜታዊነት ነፃ እንሆናለን። ስለዚህ ሃይማኖታዊ ትምህርቶችን መስማት፣ ቅድም እንዳልኳችሁ ሁላችንም በየቤተ እምነታችን በመሄድ ጸሎት ማድረስ ሊሆን ይችላል፣ ትምህርቶችን መስማት ሊሆን ይችላል፣ ወይም ደግሞ ዝም ብለን ቤተ ክርስቲያን ሄደን መመሰጥ ሊሆን ይችላል። ክፊታችን፣ ንዴታችን ወዲያውኑ ይበርድልናል። ሃይማኖታዊ ትምህርቶችን ስንሰማ ሁሉም ያልፋል የሚል ሐሳብ ይመጣልናል። ሁሉም ነገር ያልፋል፣ ትላንት ተፈጥሮ የነበረው ከባድ ነገር ዛሬ ያልፋል፣ ዛሬም የተፈጠረው ነገር ነገ ያልፋል የሚል መልካም አስተሳሰብን፣ ተስፋን፣ እምነትን በልባችን እንድናኖር ስለሚያደርገን ሃይማኖታዊ ትምህርቶችን መስማት ወይም ደግሞ ሃይማኖታዊ ቦታዎች ላይ ሄዶ መንፈስን ለማደስ መሞከር ከንዴታችን እንድንበርድ በብዙ ያግዘናል ማለት ነው። ስምንተኛ፣ የምንወደውን ቪዲዮ ኦዲዮ መስማት፣ የምንወደውን መጽሐፍት ማንበብ፣ ይህም ሌላኛው መፍትሄ ነው። አንዳንዱ ሰው ፊልም በጣም አብዝቶ ይወዳል። እዚህም ሲናደድ ሲከፋው ፊልም ቢያይ already ሙሉ ለሙሉ ይረሳዋል። አንዳንዱ ደግሞ መዝሙር ቢሰማ። Anyway ሁላችንም እንደምንወደው ወይንም ደግሞ ልባችን እንደሚፈቅደው ልክ ቪዲዮዎችን በማየት ኦዲዮችን በመስማት ከመከፋታችን መመለስ ይኖርብናል። ራሳችንን ማረጋጋት ይኖርብናል ማለት ነው። ዘጠነኛና የመጨረሻው ሲከፋን፣ ስንናደድ፣ ስንበሳጭ ፕሮግራም ላይ መገኘት። ፕሮግራም ላይ መገኘት ማለት ምን ማለት ነው? ሰው ብዙ ጊዜ ክፊታችን፣ መበሳጨታችን ለረጅም ጊዜ አብሮን የሚቆየው ብቻችንን ሆነን ስንብሰለሰል ነው። ስለዚህ ሰዎች ያሉበት ወይንም ደግሞ የተለየ ትርኢት አለበት ቦታ ላይ ተገኝቶ የውስጣችንን ያበሳጨንን ወይንም ለክፊት የዳረገንን ሐሳብ መርሳት መቻል እጅጉን በጣም ብልህነት ነው ማለት ነው። ስለዚህ ሲከፋን በቻልነው ልክ እኛን የማይጎዳን ፕሮግራም ላይ መገኘት መልካም ነገር ነው። ስለዚህ እነዚህን ዘጠኝ ነገሮች በማድረግ ሲከፋን፣ ስንበሳጭ ራሳችንን የምናረጋጋባቸው የምንወስዳቸው መፍትሄዎች ያመንኩባቸውን ወደ እናንተ አደረስኩ። እርግጠኝነት ሐሳቡን እንደምትወዱትና በሕይወታችሁ ላይ የተወሰነ አስተዋጽኦ እንደሚያደርግ አምናለሁ። ሀሳብ አስተያየት ካላችሁ comment box ላይ ጻፉልኝ። ለብዙዎች ይደርስ ዘንድ like፣ share ማድረጋችሁን እንዳትዘነጉ። ለዚህ ህይወት ቀያሪ ሀሳቦችን ብቻ ለማቀርብበት ቻናል አዲስ ከሆናችሁ subscribe ካላደረጋችሁ subscribe ማድረጋችሁን እንዳትዘነጉ። ዘወትር የምለቃቸው ቪዲዮዎች እንዲደርሳችሁ all የሚለውን notification ምልክት ተጫኑ። አብራችሁ ስለነበራችሁ ከልብ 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 አመሰግናለሁ። ሰላምና ጤና ከእናንተ ጋር ይሁን። ቸር ቆዩልኝ።